ለፍቅር የተከፈለ መስዋዕትነት። ፍቅር የመስዋዕትነት ውጤት ነው። የፍቅር ጥግ የሚታየው በደስታ በሰላም ጊዜ አይደለም፣ ይልቁኑ በመከራ ጊዜና በችግር ጊዜ ነው። በደስታና በሰላም ወቅት የፍቅር ቤት የሚመስሉ ግና በመከራና ችግር ወቅት ፈራርሰው የቀሩ ቤቶች ቤታቸው ይቁጠራቸው። ለፍቅር የተከፈለ መስዋዕትነት ሲነሳ የረሱል ሰለላሁ ዐለይሂ ወሰለም ልጅ የሆነችው ሰይደቱ ዘይነብ ቢንት ረሱሉላህ ሰለላሁ ዐለይሂ ወሰለም ከፊታችን ድቅን ትላለች። ታሪኩ የሚጀምረው ረሱል ሰለላሁ ዐለይሂ ወሰለም በወህይ አማካኝነት ነብይነትን ያገኙበት ወቅት ነው። ይህ ትዕዛዝ በመቀበል ረሱል ሰለላሁ ዐለይሂ ወሰለም ለቤተሰባቸው ጥሪ ባደረጉት መሰረት ሰይደቱ ዘይነብ ከእናቷ ከሰይደቱ ኸዲጃ ረዲየላሁ ዐንሃ እንዲሁም ከእህቶቿ ጋር ኢስላምን ተቀበለች። ባሏም የአክስቷ ልጅ የነበረው አቢል አስ ኢብኑ ረቢአ ከጉዞ ሲመለስ ረሱል ሰለላሁ ዐለይሂ ወሰለም መልእክተኛ ሆነው ዘይነብ እስልምናን ተቀብላለች። በጣም ተቆጣ። እንዴት ሳትነግሪኝ ኢስላምን ትቀበያለሽ? ሲል ወቀሳት። እሷም አባቴ መልእክተኛ ሆኖ ተልኳል፣ መቼም አላስተባብለውም። የአጎቴም ልጅ አሊ ከኔ ጋር ኢስላምን ተቀብሏል። ጓደኛህም አቡ በክሪን እንዲሁም ኢስላምን ተቀብሏል። የአጎትህ ልጅ የሆነውም ኡስማን እናትም እህቶቹም እስልምናን ተቀብለዋል። ከኛ ጋር እስልምናን አትቀበልምን? ስትል ጠየቀችው። ህዝቦቹን ተወ እንድባል አልፈልግም ሲል መለሰላት። ጊዜ ጊዜን እያስቆጠረ የበድር ዘመቻ ደረሰ። አቢል አስም የዘይነብ ባል አባቷን ሊጋደል ዘመተ። የገደለው ባልሽ የሞተው ወንድምሽ አዘንሽ ቅጣጣ ከቤትሽ አልወጣ አለ ያገሬ ሰው። እጅጉን አለቀሰች። ዛሬ ባሌ ሞቶ ልጆቼ የቲም ሊሆኑ ነው ወይስ አባቴ ተገድሎ ያለ አባት ልቀር? ሁለቱም ሀዘን ነው። ነገሩ እሷ እንዳሰበችው ሳይሆን የበድር ዘመቻ በሙስሊሞች አሸናፊነት ተጠናቀቀ። ባሏም ከሙስሊሞች እጅ ስር ተማርኮ ወደቀ። ዘይነብም ስለ ጦርነቱ ስትጠይቅ ሙስሊሞች አሸነፉ ተባለች። ወዲያውኑ ሱጁደ ሽኩር አደረገች። ባሌስ ስትል በአማቹ እጅ ስር እንደወደቀ ነገሯት። እሷም እሱን ነፃ ለማውጣት እናቷ ኸዲጃ የሰጠቻትን የአንገት ሀብል ላከችው። ረሱልም ሰለላሁ ዐለይሂ ወሰለም ሀብሉን ሲያዩት አዘኑ። ለሰሃቦች አስፈቅደው ነፃ አደረጉት። ሀብሉንም እንዲመልስላት አዘዙት። በሚስጥርም እንዲህ አሉት፣ አላህ በሙስሊምና በካፊር መካከል እንድለያይ አዞኛል፣ ልጄን አትመልስልኝም አሉት። እሱም በሀሳቡ ተስማማ። እንደደረሰም ዘይነብን ወደ መዲና አደረሳት። ቃሉንም ፈጸመ። ለንግድ ቅፍለቶችን ይዞ ሲጓዝ ሙስሊሞች ድንገተኛ ጥቃት ፈጸሙ። እሱም ወደ ዘይነብ ጋር ፈረጠጠ። እሷም ምን አመጣህ እስልምናን ተቀበልክ አለችው። እሱም አይ ጥበቃ እንድትሰጭኝ ነው አለ። እሷም ጥበቃ ሰጥቼሃለሁ አለችው። ረሱልም ሰለላሁ ዐለይሂ ወሰለም ከሰሃቦች ጋር በመነጋገር ንብረቱን አስመለሱለት። ንብረቱንም መካ አድርሶ ወደ ረሱል ሰለላሁ ዐለይሂ ወሰለም ተመልሶ ኢስላምን ተቀበለ። ከዛም ልጃቸውን ዘይነብን እንዲመልሱለት ጠየቃቸው። እሳቸው ለዘይነብ ሲጠይቋት አፍራ ዝም አለች። ነቢዩም ሰለላሁ ዐለይሂ ወሰለም ፈገግ በማለት መልሼልሃለሁ አሉት። አብረው መኖር በጀመሩ በአመቱ ከዚህ ዓለም በሞት ተለየችው። አቢል አስም እጅጉን አዘነ። አንተ የአላህ መልእክተኛ፣ ያለ ዘይነብ ዱንያን አልችላትም ይል ነበር። እሱም ከባለቤቱ ህልፈት ከአመት በኋላ ከዚህ ዓለም ወደ ቀጣዩ ዓለም ተሸጋገረ። ፍቅር እና መከራው። ኢማሙ ሻፊዒ ረዲየላሁ አንሁ እንዲህ ይላሉ፣ ከመከራዎችም የማይወድህን ሰው መውደድ ነው። ብዙ ጊዜ የአፍቃሪው ፈተና የማይወዱትን ሰው አፍቅሮ በሱ መሰቃየት ነው። ኢና ሊላህ ከማለት ውጭ ምን ይባላል? ከነዚህ በፍቅር ተሰቃይተው ፍቅራቸውን ከተነጠቁና ካጡ መካከል ሙጊስ ረዲየላሁ አንሁ ይገኝበታል። ነገሩ እንዲህ ነው። በሪራ የተባለች ደንገጡር ወይም ባሪያ ሙጊስ የተባለ ባሪያን አግብታ ትኖር ነበር። በዚህ መሃል እናታችን ሰይደቱ አይሻ ረዲየላሁ አንሃ ከባርነት ከፍላ ነፃ አወጣቻት። ነገሩ ሁሉ ተቀየረ። በሪራ ሁለት ምርጫ አላት፣ ከሱ ጋር መቆየት ወይም መፍታት። በሪራም ይህን የመምረጥ እድሏን ተጠቅማ መለያየትን መረጠች። ከተለየችው በኋላ የሙጊስ ሁኔታ ተቀየረ። ሐዲሱን አስተላላፊው ሁኔታውን ሲገልጽ እንዲህ ይላል። ከኋላ ኋላ አብሯት ይዞራል፣ በየመንገዱ ይከተላታል። እንባው ከጺሙ ላይ ይፈሳል። እሱን እንድትመርጠው እሺ እንድትለው ይለማመጣታል።
ግና እርሷ ከአቋሟ ፍንክች አላለችም። ረሱል ሰለላሁ ዐለይሂ ወሰለም የሙጊስ ረዲየላሁ አንሁ ሁኔታ ቢያስጨንቃቸው ሊያሸማግሉ ቢሞክሩ በሪራ ከአቋሟ ንቅንቅ አልልም ያለች ጊዜና ረሱልም ሰለላሁ ዐለይሂ ወሰለም እንዲህ ሲሉ አግራሞታቸውን ለአጎታቸው አባስ ገለጹ። አንተ አባስ ሆይ፣ ሙጊስ ለበሪራ ያለው ፍቅር፣ በሪራ ደግሞ ለሱ ያላት የመረረ ጥላቻ አያስገርምህም ወይ? ያልተበረዘ ፍቅር ማለት ተፈቃሪ ላንተ ምንም ያክል የመረረ ጥላቻ ቢኖረው እርሱን ማፍቀር መቻል ነው። ኢማሙ ቡሰይሪ በድርሳናቸው ላይ ዓደትክ ሀሊ፣ ይድረስብህ የኔ ሁኔታ እንዳሉት። ዘላለማዊ ፍቅር። ከረሱል ሰለላሁ ዐለይሂ ወሰለም ሚስቶች ከኸዲጃ ውጪ በማንም ቀንቼ አላውቅም ትለናለች ሰይደቱ አኢሻ ረዲየላሁ አንሃ። ምናልባትም አንተ በብዙ የህይወት መስክ ላይ ሞዴልነትን ተችረህ ይሆናል። ግና የረሱል ሰለላሁ ዐለይሂ ወሰለም ህይወት በየትኛውም መስክ ላይ ከቃላት ትምህርት አልፎ በተግባር የተኖሩ ለሁሉም ማህበረሰብ ፈለግ የሚሆን ህይወት በሚገባ አሳይተውናል። ከዚህ ከባህር ከሰፋው ህይወታቸው ውስጥ ዘላለማዊ ፍቅርን ያሳያል ያልነውን አንዱን እንጥቀስ። ታሪኩንም ሰይደቱ አኢሻ ረዲየላሁ አንሃ እንዲህ ስትል ትተርክልናለች። ረሱል ሰለላሁ ዐለይሂ ወሰለም በግ ካረዱ ለኸዲጃ ጓደኞች ውሰዱ ይሉ ነበር። አንድ ቀን ስለ ኸዲጃ የማይሆን ነገር ተናገርኩኝ። ረሱል ሰለላሁ ዐለይሂ ወሰለምን አስቆጣኋቸው። ፍቅሯን እኮ ተለግሻለሁ አሉ። እውነተኛ ፍቅር ከሞት በኋላ ጭምር ይቆያል። ተፈቃሪው ይኑር አይኑር ፍቅር መኖር አያቆምም። ፍቅር ጥቅም ቢሆን ከኸዲጃ በዚህ ወቅት ላይ አኢሻ ይበልጥ አስፈላጊ ናት። ግና ፍቅር ጥቅም አያውቅም። እንደውም በኪሳራ ውስጥ ነው ጥቅሙ ያለው። ይድረስ ፍቅር ጉንፋን ለሆነብን ከተመኙ አይቀር። የሰይዱና አቡበክር ልጅ የሆነችው ኩልሱም እንዲህ ትላለች። እጅግ በጣም የሚያፈቅረኝ እንዲሁም እጅጉን ለአላህ ሱብሓነሁ ወተዓላ ተገዢ የሆነ ባል ተመኘሁ። አላህም ሱብሓነሁ ወተዓላ ምኞቷን ተመልክቶ ከ10ሩ ጀነት ከተመሰከረላቸው አንዱ የሆኑት ጦልሃ ኢብኑ ዑበይዱላህን ለገሳት። ሰይደቱ ኩልሱምም ሲያየኝ ፊቱ ያበራል፣ ድምፄን ሲሰማ ፈገግ ይላል፣ ካለቀስኩኝ ያለቅሳል፣ በፍራሽ ላይ በትንፋሽ ሲያሞቅ እንቅልፍ አይወስደውም። ሶላት ውስጥ ከራሱ በፊት ዱዓ ሳያደርግልኝ ሶላቱን አይጨርስም። ሲያመኝ ህመሙ ከኔ ይብስ ነበር። እንዲያውም ያመመው እሱ ይመስላል። ከበላ አስቀድሞ ያጎርሰኛል። በእጁም ነበር የሚያበላኝ። በውስጥም በውጭም ኩራቱ ልዕልናው ነበርኩ በማለት ለእርሷ ያለውን ፍቅር ትገልጻለች። የዓለማችን ውዱ መህር። ኡሙ ሱለይም ወይም ሩመይሳ የሰይዱና አነስ ኢብኑ ማሊክ እናት፣ የትዕግስት ጥግ ተምሳሌት የሆነች እንስት። ታሪኳ የሚጀምረው እንዲህ ነው። ባሏ ማሊክ ከጉዞ ሲመለስ ኡሙ ሱለይምም ኢስላምን የተቀበለችበት ወቅት ነበር። ይሁን እንጂ ማሊክ የኡሙ ሱለይም ድርጊት ክፉኛ አበሳጭቶት በቃ ከሃዲ ሆንሽ ሲል ጠየቃት። እሷም አማኝ እንጂ ከሃዲ እንዳልሆነች ትነግረዋለች። ኡሙ ሱለይም በአቋሟ ጸንታ ልጁንም በኢማን ያድግ ዘንድ ከልጅነቱ ትኮተኩተው ይዛለች። ይህ ነገር ማሊክ ምቾት አልሰጠው አለ። ጊዜያት አለፉ። ማሊክም ወደ ሻም ጉዞ ላይ ሳለ ጠላቱ ያገኘውና ይገድለዋል። ልጁን የማሳደግ ኃላፊነት በእርሷ ጫንቃ ላይ ያርፋል። ልጁ ሰይድና አነስ ከፍ ሲሉ እሷን ለማጨት አቡ ጠልሃ አልአንሷሪ ይመጣል። እሱም ምን እንደምትፈልግ ይጠይቃታል። ወርቅ ወይስ ብር ሲል እርሷም በጭራሽ ምንም ነገር እንደማትፈልግና እሱ ኢስላምን ከተቀበለ ልታገባው ዝግጁ መሆኗን ግልጽ ታደርግለታለች። እሱም ኢስላምን ተቀብሎ የጀነት ሙሽራ የሆነችውን ኡሙ ሱለይምን አገባ። ሳቢት ኢብኑ ቡናኒላህ ረዲየላሁ አንሁ እንዳሉት አላህ ዘንድ እንደ ኡሙ ሱለይም የመሰለ የተከበረ መህር የለም አሉ። ካፈቀርክ አይቀር እንዲህ መባል አለብህ። ኡሙ ደርዳ ረዲየላሁ አንሃ እንዲህ ስትል ዱዓ ታደርጋለች። ኢላሂ፣ አቡ ደርዳ ዱንያ ላይ አጭቶኛል፣ አግብቶኛል። እኔ ደግሞ አንተ ዘንድ አጨዋለሁ። በጀነት ባሌ እንድታደርገው እለምንሃለሁ። አቡ ደርዳም ይህን ከፈለግሽ የመጀመሪያው እኔ እንደሆንኩ ሁሉ ከኔ በኋላ ማንንም እንዳታገቢ። ጊዜያት ሄዱ። አቡ ደርዳም ቀድሟት አለፈ።
ኡሚ ደርዳእም በጣም ቆንጆ የተዋበች ከመሆኗ የተነሳ እንደነ ሙአዊያ ያሉ ታላላቅ ሰሃባዎች ለትዳር ቢጠይቋትም አሻፈረኝ በማለት ብዙዎችን መልሳለች። እንዲህም ብላለች፣ ወላሂ በአላህ ፈቃድ ነገ ጀነት ውስጥ አቡ ደርዳእን እስካገባ ድረስ ዱንያ ላይ ማንንም አላገባም። የፍቅር ጥግ። ኡሙ ሰለማ ወይም ሂንድ ባሏ አቡ ሰለማ አብዱላህ ኢብኑ አብዱል አሰድ ይባላል። አቡ ሰለማ ከረሱል ሰለላሁ ዐለይሂ ወሰለም ጋር በድርን፣ ኡሁድን እንዲሁም ከሚስቱ ጋር ወደ ሀበሻ የመጀመሪያውን ስደትና ዘመቻ ተካፍሏል። የመሞቱ ምክንያት ኡሁድ ጦርነት ላይ ባገኘው ቁስል ሰበብ ነው። ኡሙ ሰለማ እንዲህ ስትል ትተርክልናለች። አቡ ሰለማም ወደ መዲና ሂጅራ ለማድረግ መጓጓዣውን አሰናዳ። ከዚያም እኔን በመጓጓዣው ላይ ጫነኝ። ለመሄድ ሲነሳ የኔ ጎሳዎች መጓጓዣውን ያዙበት። አንተ መሄድ ከፈለክ ሂድ፣ ልጃችን ግን አትሄድም አሉት። በዚህ መሃል በኒ አሰዶች የእሱ ጎሳ ከተፍ አሉ። ሚስቱን የማትሰጡት ከሆነ ልጁን ልቀቁ፣ እኛ እናሳድገዋለን አሉ። የኔ ጎሳዎች ልጁንም አንሰጥም አሉ። በዚህ መካከል ልጄን ይጓተቱ ነበር። ልጄ ሰለማ አንድ እጁ ወለቀ። በኑ አሰዶች ልጄን ይዘው ሄዱ። ባሌም ወደ መዲና ተጓዘ። ባሌንም ልጄንም አጣሁ። እጅጉን ሐዘን ጎዳኝ። ጠዋት ተነስቼ ከሜዳው ላይ እቀመጣለሁ። ከዚያም ሲመሽ ከሜዳው ተነስቼ ወደ ቤት እገባለሁ። በዚህ መልኩ እያለሁ ከአጎቴ ልጆች አንዱ ተመለከተኝ። በሁኔታዬም እጅጉን አዘነ። ወደ ቤተሰቦቼ በመሄድ ይች ልጅ አታሳዝናችሁም? ባሏን፣ ልጇን፣ ቤቷን አታ ሲል ወቀሳቸው። እነሱም በቃ ወደ ባልሽ ሂጂ አሉኝ። ይህን የሰሙ የባሌ ዘመዶች ልጄን መለሱልኝ። ወደ መዲና ጉዞ ጀመርኩኝ። ወላሂ ከአላህ ውጪ ማንም አብሮኝ አልነበረም። በመንገድ ላይ ኡስማን ኢብኑ ጠልሃን አገኘኝ። አንቺ የኡመያ ልጅ ወዴት እየተጓዝሽ ነው ሲል ጠየቀኝ። እኔም ወደ መዲና አልኩት። እሱም አብሮሽ ማንም የለም ሲል ጠየቀኝ። አዎ አልኩት። መቼም አልተውሽም ብሎ መዲና አደረሰኝ። ወላሂ እንደ ኡስማን ኢብኑ ጠልሃ ያለ ምርጥ ሰው አላየሁም። ከባሏም ጋር ተገናኘች። በጣም ከሚያስቀኑ የመዲና ትዳሮች መካከል አንዱ ነበር የኡሙ ሰለማህና የአቡ ሰለማህ ፍቅር። አንድ ጊዜም እንዲህ ትለዋለች፣ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ። ባልና ሚስት የጀነት ሆነው ሌላ ሳያገቡ ከሞቱ ጀነት ላይ ይጋባሉ። እኔም ጀነት ላይ ባሌ እንድትሆን እፈልጋለሁ። ስለዚህ ቃል ግባልኝ ከኔ በኋላ ላታገባ፣ እኔም ካንተ በኋላ ላላገባ። እሱም እኔ የምፈልገው ከኔ በኋላ የተሻለ ባል እንድታገቢ ነው። ኢላሂ ከኔ በኋላ ለኡሙ ሰለማ የማያስከፋትና የማያሳዝን ባል ስጣት ሲል ዱዓውን አከለ። ከጊዜ በኋላ አቡ ሰለማህም ከዚህ ዓለም በሞት አለፈ። ኡሙ ሰለማህም እንዲህ ትላለች፣ ከእርሱ የተሻለ ወንድ መቼም አይገኝም። አላህ ለአቡ ሰለማህ ዱዓ ምላሽ ሰጠ። ረሱል ሰለላሁ ዐለይሂ ወሰለም የዓለሙ አይነታ አገቧት። ከረሱል ሰለላሁ ዐለይሂ ወሰለም ሚስቶች ውስጥ አማካሪና ብልህ ከነበሩት ምርጥ ሴቶች ውስጥ ኡሙ ሰለማህ ትወሳለች ረዲየላሁ ዐንሃ።